ለአንቺ አሁን ትልቁ ትምህርት የተማርሽበት food case ምንድን ነው? ወደፊትም ይጠቅመኛል ብለሽ የምታስቢው?
ዋናው issue ለ small business ም ለትልቅ business ም employment ነው። እና እኛ መቅጠር ስንጀምር especially አዳማ ደግሞ በጣም ከባድ ነው። እዚህም actually ያው ሞክሬው ነበር፣ እዚህም ከባድ ነው፣ ግን እዛ ደግሞ ይብሳል። እና በሚፈለገው ልክ ሰው ማግኘት በጣም በጣም ከባድ ነገር ነው። ሌላው ግን እንዴት በቃ ከሰው ጋር እንዴት deal ማድረግ እንዳለብሽ፣ የሰውን interest ማወቅ። አሁን ደግሞ biggest lessons አዲስ አበባም ከመጣሁም በኋላ ከፍቼ ነበር Food Case ን። እና እሱ ደግሞ በጣም ትልቅ lesson የሰጠኝ መቸኮል የለብንም አንዳንዴ። አሁን ድጋሚ የሆነ experience አግኝቼ ስለሆነ ተመልሼ ወደኋላ እየተማርኩኝ ነው፣ like what was the mistakes, like ምንድን ነው አሻሽዬ መጀመር ያለብኝ? ምክንያቱም ይሄኛውን ስጀምር አዳማ ያለውን Food Case copy paste አድርጌ ለመምጣት ነው እዚህ የሞከርኩት። እና እንደዛ ደግሞ አይሆንም። እዚህ it's different market, different location። እና location በጣም important ነገር ነው ለምንም business፣ especially ለእኛ ቢዝነስ ደግሞ በጣም important ነው። Market analysis መስራት አላረል entrepreneurship journey በቃ እኛ በ experience እያየ ነው እየተማርን አሀ እያልን ነው እስካሁን ድረስ የመጣ ነው። ግን I always feel like there's a better way like ነገሮችን የማድረግ። እና እሱ process like ነገሮችን ከመጀመራችን በፊት ምንድን ነው የሚለውን ነገር አሁን እየተማርኩኝ ነው። ያን ያውቅ ቢሆን ኖሮ እላለው። ምክንያቱም our እንትን የትምህርት system ኣችን በቃ normal ABCs ነው የምንማረው፣ like basics, I mean ጥሩ ነው፣ ግን ደግሞ at same time ብዙ ማወቅ ያሉብን skill ኦች አሉ። እና ይሄንን skill ከ high school ጀምሮ at least or ግቢ ተምሬው ቢሆን ኖሮ እላለሁ። Like time management፣ finance። እኛ አሁን በጣም ቢዝነሳችን ላይ ደግሞ ስንቸገር የነበረው ፋይናንስ ነው። ሁሌ የተሻለ እኛ ያው በራሳችን እንደዚህ ብናደርገው ከምናየው ነገር የሆነ ነገር ደጋግመሽ ስታደርጊው you find better way። ግን still ደግሞ ከ trial and error like ከኛ በፊት ብዙ እንደዛ የሰሩ ሰዎች አሉ። So እሱን path ብንማረው ኖሮ ነገሮች ይቀሉ ነበር እና በምንፈልገው መልኩ scale እናደረግ ነበር። So እሱን ያላወቅነውን ነገር አሁን ለመማር እየሞከርኩኝ ነው። ከዛ ውጪ ግን trusting people በጣም በጣም አሁን ከ Food Case ም like ከዛም ከዚህ not having the terms on paper በጣም በቃ ትልቅ ነገር። እኔ I just trust people የሆነ ችግር አለብኝ እና እንደዛ ደግሞ ስራ አይሆንም። በቃ like at end of the day ስራ ስራ ነው፣ it's nothing personal፣ ገባሽ? ሁሉም ሰው የራሱን advantage ነው መውሰድ የሚፈልገው። So when comes to that ሁሉም ራሱን ነው የሚመርጠው። So at end of the day አንቺ ነሽ suffer የምታደርጊው። So ነገሮች on paper መሆን መቻል አለባቸው እና የሆነ formal ነገር የጠበቀ መሆን አለበት። እኛ ነገሮችን ቀለል አድርገን ስለሆነ የምንጀምረው፣ አሁን እንዳልኳቸው አሁን የቤቱ case ለምሳሌ ከተከራይ የተከራየ ነው፣ so we don't have an agreement፣ ምንም right የለንም፣ ገባሽ? Like በቃ ምንም same thing happened። እና በእንደዚህ በእንደዚህ ነገሮች በጣም ብዙ ነገሮች ተምሬበታለሁ። Like just not trusting people, like ሰውን ስታዩ ጥሩ ሰው ሊመስልሽ ይችላል እና ልታምኚ ትችያለሽ፣ ግን at end of the day እንደዛ አይደለም የሚሆነው። እና I'm like ለምደው ግን ሰው እንደዛ የሚያደርገው? I always feel እውነቴን ነው፣ እኔ having የሆነ good intentions አምናለሁ፣ ምክንያቱም it comes back to you ብዬ አስባለሁ ሁልጊዜ። እና ሰው እንደዛ የሚያስብ አይመስለኝም፣ ግን ሲሆን ደግሞ በቃ በጣም ታዝኛለሽ። እና እሱ ነገሮች በጣም ብዙ ነገሮች አስተምረውኛል። እና having plan ትልቅ ነገር ነው። አሁን ከሁለቱም side ነው balance መኖር አለበት ብዬ አስባለሁ። ብዙ ጊዜ በጣም ፕላኑን ደግሞ perfect እናድርገው የምንል ከሆነ procrastinate እያደረግን ሳንጀምረው እንቀራለን። Just starting ግን ያው along the way እየተማርሽ የምትመጫቸው ብዙ ነገሮች አሉ። ግን still ደግሞ having that initial plan የተወሰነ is important. I think እኛ እሱን ነው miss ያደረግነው ብዬ አስባለሁ ከ different perspective አንጻር፣ ማለት ከ scalability ው፣ finance፣ like hiring ምናምን አላደል፣ ይሄ structure ያለው ነገር እሱን ስላላወቅን ይመስለኛል እንደፈለግን but level scale ያላደረገው። ግን ብዙ አሁን ከ partner ጋር መስራትን፣ having to deal with people፣ ምግብ፣ inventory፣ በጣም በቃ እኔ እንጃ it's ብዙ ብዙ ነገሮች። እና yeah.
Was a big lessons እና I'm grateful like ያንን experience ስላደረግኩት።